ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ላቀችና በጋሻው በመልካም ሁኔታ ውስጥ ይገኛሉ። ግንኙነታቸው ተሻሽሏል። በጋሻው ያዳምጣታል። ላቀችም ስሜቷን በግልጽ ትነግረዋለች። ዛሬም የተለያዩ ጉዳዮችን እያነሱ ሲወያዩ ኢክራም መጣች። ኢክራም የመጣችበት ዋና ምክንያት ባለፈው ጊዜ ላቀች አመመኝ ስትል የነገረቻትን ሁኔታ ለመጠየቅና ህመሙ አሁን ድረስ ካለ የምትወስደውን የቤተሰብ እቅድ አይነት ልትቀይርላት በማሰብ ነበር። ግን እንዳሰበችው ሳይሆን ጤናዋ በጣም መሻሻሉን ከነበጋሻው ስለሰማች በጣም ደስ አላት። ኢክራም ከዛ በላይ ለነበጋሻው ሽልማት ይዛ መምጣቷን ስትነግራቸውና ስትሰጣቸው ውቢት መጣች። ደነገጡ። ህይወትና ሜላት በቀላሉ ተግባብተዋል። ሜላት በሰማችው ታሪክ በጣም ተገረመች። እንዴት ሆኖ ነው በእኛ እድሜ የሚገኙ ወጣቶች የሚያገቡት? በማለት ህይወትን ጠየቀቻት። ህይወትን ጓደኛዋን ምሳሌ አድርጋ በድፍርስ ያለውን አጠቃላይ ሁኔታ ልታስረዳት ሞከረች። በዚህ መሃል ወይዘሮ መንበረ እናስፋው ቤት ድንገት መጡ። የህይወትን ማንነትና እንዴት እንደመጣች ሲረዱ በጣም ተናደዱ። ከዚህ በኋላ ደግሜ እዚህ ቤት እንዳላይሽ፣ ከሜላትም ጋር በፍጹም እንዳላገኝሽ ሲሉ በቁጣ አስጠነቀቋት። አድማጮች፣ ክፍል 73 ንቃቃት ድራማ ቀጥሎ ይቀርባል።
አመሰግናለሁ ቢትዬ።
ያመሰግኑኛል?
አዎ፣ እንጀራሽን ይባርክልሽ፣ ጠጭ በጠጭ ያድርግልሽ ስል እመርቅሻለሁ።
የበጋሻው እናት መረቁኝ አልመረቁኝ ምን ሊረባ?
እንዴት አንቺ አይደርስም ስትይ የአሮጊት ምርቃቴን ማጣጣልሽ ነው?
እንደሱ አልወጣኝም።
እና
መሸታ ቤት መክፈት በነበረብኝ ሰዓት እኔ የምገኘው የት ነው?
እኔ ቤት ነው። አሃ ደሞስ እዚህ ሆንሽና ምን ተፈጠረ?
ጠጪ ላይ ቤቴን ዘግቼ እየዞርኩ ሲመርቁኝ ቢውሉ እንዴት ይሆን ምርቃቱ የሚደርስልኝ ማለቴ ነው።
ለኔ ለእናትሽ የላኩሽን መልእክት ማድረሱን ዙረት አትበዩ። ትልቅ ስራ እኮ ነው የሰራሽልኝ። አሃ ደሞም እኮ ቆየኝማ። አዎ ይኸው የገዛሽበት ብር።
እኔ የምለው ቅቤውን ይዘሽው አልመጣሽ ሲሉ ያዘዙኝ በሰላም ነው?
አዎ የላኩሽን ደጋግሞ መጠየቁ ምን ሊረባሽ ይሆን?
አይ መጠየቅ ፈልጌ ሳይሆን ነገ ይዤሎት ብመጣ አይደርስም ነበር?
እናትና ስንታየው ቢደርስ ይደርሳል እልሻል ነበር።
በምሽት ይሄን ሁሉ ጥሽ አቋርጬ ስመጣ የጅብ ራስ በሆነ እርሶስ እንዴት አልታሰቡትም ማለቴ ነው።
ኧረ ዲያቴ እኔ ቅቤው ሳያድር አምጪልኝ አልኩሽ እንጂ እንዲህ አምሽተሽ ነው ብያለሁ። ደግሞ አንቺ መምሸቱን ስታይ ሰው ማስከተሉን ምኑ ከባድ ሆኖብሽ ነው?
ምን ሰው አለኝና ላስከትል?
እንዴት ሆኖ እባክሽ? ለዚህ ጊዜ ያልሆነ ሰው መቼ ሊሸኝሽ ኖሯል?
የትኛውን ሰውዬ ይሁን ካልሸኘሽ የሚሉኝ የበጋሻው እናት?
ኧረ እንግዲህ ሰው ቢጠፋ እንኳ ምንድነው ስሙ? አዎ ጠመንጃ የሚያነግተው የቀበሌው ሰውዬ።
እንዴ ምንድነው የሚያወሩት?
ስንታየው ተቤት አትወጣምና ወሬ አትሰማም ብለሽ ተሆነ
ድንበሩ ንጹህ ወንድሜ ነው። ሌላ ነገር የለንም። እርሶም ወሬ እየሰሙ ማረሚያ ቤት በሚማቅቅ ባሌ ላይ የሚማግጥ አደረጉኝ።
ሌላ ነገር ከሌላችሁማ በወንድምነትም ጠርተሽው ቢሸኝሽ ታዲያ ምን ክፋት አለው ወይ ነው?
ነርስ የሆንኩትን ሳይቆጥሩ
ከብዶኝማ አመሰገንኩሽ፣ መረቁሽ።
ከመንደሩ ጋር ተደረበ ውሽማ ይዛለች እያሉ ነው የሚያመሰግኑ።
አይ እንግዲህ ምን ነው ስንታየው፣ ምንድነው እንደዚህ ነገር ማመንዠግ?
ይበለኝ እጄ ድሮ ማመዳፋሽ ነው።
አሃ ውለታዬ ተረስቶ ለኔ ቂቤ በመላክ ተግሏላ የምትይ ከሆነ ደግሞም የጉልበትሽን ሂሳብ ቁርጥ ንገሪኝና።
በስማም በሀሳብ የሌለውን እኮ ነው የሚያስቡት።
ምን ልበል እንግዲህ ምስጋናዬም ጨዋታዬም አልገባ እያለ ቁጣ ቁጣ ታለሽ ምን ላደርግ ኖሯል ታዲያ?
እኔ እኮ የተቆጣሁት በእርሱ አይደለም።
እና ታዲያ በሌላ በማን ትቆጪ?
ላቀሽ ነች ያናደደችኝ።
አይ ነገርኩ እንግዲህ ጨዋታችን ጥግ ያልነበረችውን የልጄ ሚስት በምን ሰበብ ወሬ ውስጥ ልትከቻት አማረሽ አንቺ?
የልጄ ሚስት ነው ያሉት?
ኦ አይደለችም እንዴ?
አይ እንደው እንዲህ ብለው ሲጠሯት ሰምቼ ስለማላውቅ ነው።
አሁን ተሰማሽ? ይልቅ አረገችኝ የምትይውን ነገር ብትነግሪኝ።
እቤት ሄጄ እኔ መሸታዬን ልክፈት፣ አንቺ ደግሞ ይሄን ቅቤ ለማማ አድርሽልኝ ብላ ስራ አለኝ ብላ መለሰችልኛ።
ስራ ተኖራት ታዲያ ሌላ ምን ትበልሽ?
የፈለገ ስራ ቢኖራትስ የእርሶ ጉዳይ አይቀድምም? አድርሳለሁት ወደ ስራ መመለስ ከባድ ሆኖ ነው።
ውቢት፣ በዚህ የምትቆጭበት እኔም እንድቆጣ የምትናገሪበት ምክንያት ያለም ስላልመሰለኝ
እኔ ወሬ በመናገር ላስቆጣሁት ማሰቢያ አይደለም።
ተይው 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 እናቴ፣ ይልቅ አሁን ሳይመሽ ወደ ቤትሽ አትነሽም?
እነሳለሁ። እኔ ግን
ምንድን ነው እሱ? ትጨርሽው?
አይ ምንም አይደለም።
ጥሩ፣ ቆይ ግድ የለም የሚሸኝሽ ሰው ልጥራልሽ?
ሰው አትጥሩ፣ እኔ ራሱ እሄዳለሁ።
ታልሽ ጥሩ፣ ደህና ደሪ። እኔም ያመጣሽውን ቅቤ አንጥሬ ጭኮ ላዘጋጅ።
ቅቤውን ለጭቆ መስሪያ ነው እንደ የፈለጉት?
አዎ፣ ምኑ ገረመሽ ደግሞ ውቢት?
እኮ ለጭቆ የሚሆን ቅቤ ዛጎል ላይ ጠፍቶ ነው የላኩኝ።
ኦ ገንዘቤን ይጭነቀው እንጂ የትስ አምጥቼ ባዘጋጅ ከልካይ ሊኖሩብኝ ይኖራል?
አረ በፍጹም። የት ሊወስዱት ይሆን የተለየ ጭቆ ማዘጋጀት ያሰቡት? በሉ
ወጀብ እናንተ፣ ይሄንን ለማወቅ የተነሱት እግሮችሽ ቆሙና ጆሮሽን ለመስማት አቆበቆቡ እንዴ?
ነገሩ ገርሞኝ እንጂ ወሬ ምን ይሰራልኛል?
ተይው ተይው፣ ለማን ይሆን ስትይ እንቅልፍ አጥተሽ እንዳታድሪ እነግርሻለሁ። ምን ትሆኚ ለልጄ ሚስት ነው።
አዎ ለላቀች እንዴ ምን ተፈጠረና ነው ጭቆ የሚያዘጋጁላት?
እኮ። እኔ እናቷ እያለሁ ምን እስኪፈጠር እጠብቃለሁ? አዎ ሳምራት አስቀድሜ ያሰናዳላታለሁ።
ሳያምራት በፊት የሚሉት ቅሪት ነች ማለቱ ነው?
አዎ መካሻን ያረገዘች ጊዜ ስለበደልኳት በአሁኑ ግን ልክሳት ደፋ ቀና ይዣለሁ ምኑን የደነቀሽ?
እኮ። እንዴት ሆኖ?
ወይስ ቅናት ቢጤ ጠቅ አደረገሽ? ስሚ እንጂ እሱን ስለማይመለከትሽ ያው ባይሆን መኝታሽ ላይ ብትብሰለሰይለት ይሻላል።
እኮ መከላከያ የምትወስድ ሴት በየት አድርጋ ነው ማርገዝ የምትችለው?
እሱን ለራስሽ ይሁንልሽ። አንቺ
እንዴ ወይዘሮ ስንታየው እኔ
ስሚ የጅብ ራስ እንዳትሆኚ ውልቅ ያልኩሽ እኮ ተነሽ።
የምን ውሸት? በአይኔ በብረቱ ያየሁትን እኮ ነው የምነግሮት።
ምኑን ለመሆኑ መከላከያ ስትውጥ ነው መርፌ ስትወጋ ነው ያየሻት?
ቅድም ቤት ሄጄ ነበር አላልኩትም?
እኔ ስንታየሁ ልጠፋኝ እኔ ጋር አልላክ ስላለችሽ ስሟን ለማጥፋት የተነሳሻት ውሸትና ጥንስስ ናት።
ውሸት አይደለም፣ አልነግሮትም ብዬ ነበር።
ውሸት ነው።
አላምንም ታሉ ግን በአጥር አሾልኬ አይቻቸዋለሁ።
በጋሻውና ላቀችን
ዶክተሯም ነበረች። እኔማ በዛው ከደጅ ልመለስ ነበር ሲንኮሻኮሽ ሰምቶ በጋሻው
እንጂ ምን ሲያደርጉ አየሽ አንቺ?
ዶክተሯ ስትሸልማቸው አልኩት እኮ።
የምን ሽልማት?
መከላከያ የሚጠቀሙ ሰዎችን ለማብዛት ሲሉ ጤና ጣቢያዎቹ ሰው ሰብስበው እንደሚሸልሙ ሳያውቁ?
እጂ ምን ትላለች እቺ? እኔ ስንታየው ወሬ ሳነፈንፍ የሙል ሴት መስልሻለሁ?
እነ በጋሻው ኮከብ እማወራና አባወራ ናችሁ ብላ ዶክተሯ ሸለመቻቸው።
ሰው ሰብስበው የሚሸልሙ ተሆነ እቤታቸው ድረስ ዶክተሯን ምን አመጣት ልትይ ነው?
ሰው እንዳያያቸው ስለፈሩ ነዋ። ሌላ ምን አለ? በየተራ ተሸለመቻቸው በኋላ ፎቶም አንድ ላይ ተነሱ።
ፎቶ አንድ ላይ?
አዎ።
እርግጠኛ ነሽ?
በአይኔ በብረቱ አይቻቸው።
ቤቶች፣ አረ ቤቶች፣ ማንም የለም እንዴ?
ግባ ግባ። መልካሙ
ታደሱ፣ ምን ነው አኩርፈሽ ነው ለጸጥ ያልሽኝ?
ለምን አኮርፋለሁ?
ያኮረፍሽ መሰለኝማ።
ጭራሽ አንተና ያኮረፍኩት?
አዎ፣ ለነገሩ ብታኮርፊኝ ተገቢ ነው። ሰሞኑን ጠፍቻለሁ።
ስራ በዝቶብህ እንደነበር ሰመመን ነግራኛለች።
ከልብሽ ከሆነ ደስ ይለኛል።
እውነት?
አይ ስለ መኪና መለዋወጫው ሱቅ የምሰማው ነገር ምንድን ነው?
ሰመመን እንዳትነግርህ አደራ ብያት ነገረች።
ሰመመንስ መች ታውቃለች? ከአንቺ ልስማው ብዬ ነው እንጂ መጣሁት።
የኔና የማስሪያ አለመግባባት እንደሚረብሽ ስለማውቅ ነው እንድነግርህ ያልፈለኩት።
ይሄ ግን ካለመግባባት አላለፈም።
ታዲያ እኔ ምን ላድርግ? የዛሬ 15 ቀን ሰመመንን ትዳሬን በጥብጠሻል ብሎ ከስራ ላይ አባረራት ሲል ክልክየው ነበር።
አውቃለሁ። በዚህም በጣም ተናዶብኝ ሱቁ ክፍት ሆኖ ካገኘሁት ብሎ መዛቱን ሰመመን ነግራኛለች።
በንጋታው ክፍት ሆኖ ሲያገኘው የሚያደርገውን ለማወቅ ጠበቅኩት።
እስከ ጠዋት አንቺም ከመጠበቅና እልህ ከመጋባት ሳይውል ሳያድር ማታ ላይ ልታናግሪው ይገባ ነበር።
አይ መልካም፣ ሳልሞክር ቀርቼ መሰለ።
እና ምን መልስ ሰጠሽ?
ማታ ሱቅ ዘግቼ ቤቴ ስገባ ያለ ወትሮ በጊዜ ተኝቶ አገኘሁት። ማውራት እንዳለብን ስነግረው በገዛ ቤቴ መተኛት አልችልም፣ ቤቱን ትቼ እንደወጣልሽ ከፈለግሽ እያለ ሲጮህ ተውኩት።
አይ ጥሩ አድርገሻል።
ምን ዋጋ አለው? ሳምንት ያህል ሱቁን ክፍት በማግኘቱ ምን እንደሚያደርግ ስጠብቀው ምንም ሳያደርግ ሲቀር ሰመመንም እኔም ስራችንን ቀጠልን።
እየሰማሁሽ ነው፣ እየሰማሁሽ ነው።
ለካ እሱ እያዘናጋን ነበር። ከዚያ መቼ ለታ ጠዋት ሰመመን እየሮጠች መታ ሱቁን በተጨማሪ ቁልፍ መቆለፉን ነገረችኝ።
እንዴ ታዲያ ማስሬ እንደቆለፈው እንዴት እርግጠኛ ሆናችሁ?
ከሱ ውጪ ማንም ይሄንን ለማድረግ እንደማይደፍር አውቃለሁ። የሱቁንስ ተጨማሪ ቁልፍ አስገንጥዬ ሱቁ ስራ ጀመረ። የእሱ አድራሻ መጥፋት ነው የጨነቀኝ።
ምንም ፍንጭ አላገኘሽም?
አየሁት የሚል አንድም ሰው ላገኝ አልቻልኩም።
የት ሊሄድ ይችላል?
አላውቅም። ያለበትን ትደርስበታለህ ብዬ ተስፋ ያደረኩት አንተን ነበር።
እኔማ ያልፈለግኩት ቦታ የለም።
የራሱ ጉዳይ ነው።
እንዲህማ አትሁኚ።
እንዴት ነው የማልሆነው? ባዶ ቤት አስታቅፎኝ የጠፋው መሄጃ የላትም ብሎ አይደለም?
ቤትሽ እኮ ነው ያለሽው። ከቤትሽ የት ትሄጂ?
እኔ በጭንቀት እንድፈነዳ እንጂ።
ቆይ ቆይ፣ አቶ አለምነህ ምን አሉ?
የእሳቸውንማ ዝም ማለት ይሻላል።
ማለት ማስረሻ መጥፋቱን አውቀዋል?
በደንብ ያለበትንም የሚያውቁት እሳቸው ብቻ ናቸው።
እንዴት እንዲህ ልትይ ቻልሽ?
እኔና ሰመመን ሱቁን ማን ቆለፈው፣ ምን እናድርግ እየተባባልን ስንጨነቅም ሆነ ማስረሻን ፈልጌ ፈልጌ ሳጣው በረንዳቸው ላይ ሆነው ሲስቁ ነበር።
እና እስከ ዛሬ ምንም አላነሱብሽም?
የሚገርመው እሱ አይደል? እስከ ዛሬ ድረስ ምንም እንዳልተፈጠረ ሆኖ ቆይተው የሱቁን ቁልፍ በመጋዝ ሳስቆርጠው አገር እያዛላሉልህ።
አዝናለሁ ታዱ። ቆይ ወይ ለምን የት እንዳለ አትጠይቂያቸውም?
አላደርገው። አድራሻውን አጥፍቶ አንጀቴ እርር እንዳደረገው ማወቅ የለባቸው።
እና ዝም ብለሽ መቀመጥ አማራጭ ነው?
እሺ ምን ላድርግ?
ይሄን ትዳር እስከ ዛሬ ያቆየሽው በአንቺ ትዕግስትና ብልሃት አይደል እንዴ?
ሲበዛስ?
ምንም ያህል የከፋ ነገር ቢፈጠር መፍታት የሚቻለው በትዕግስትና በብልሃት እንጂ እንዲህ እልህ በመያያዝ አይደለም።
እሺ ሱቁን በተጨማሪ ቁልፍ ቆልፎ መጥፋት ነበረበት?
በእርግጥ እሱ ማድረጉ
ንቀት ነው። ምን ታመጣለች የሚል ንቀት። ይሄ ሱቅ የነ ዮናስ ድርጅት በኔ ጥረትና እውቀት የከፈተው እንጂ የሱ አይደለም።
ይሄ ይጠፋዋል ብለሽ ነው?
ቢጠፋውማ ነው እንደ ግል ንብረቱ ቆልፎበት የጠፋው። ይሄ ሱቅ የኔ ልፋት ውጤት ነው። ይሄን ሁሉ የመኪና መለዋወጫ በዱባይ እንደምረከብ ታውቃለህ።
አውቃለሁ።
እና ሸጬ ካልከፈልኩ ነገ ይሰጡናል። እኔ የምገነባው ኑሮ መናድ እኮ ነው የያዘው። ነገ ይሄንን ሱቅ የራሳችን ለማድረግ እየለፋው እሱ ግን
አይዞሽ በቃ ታዱ፣ አይዞሽ፣ ሁሉም ነገር ሰላም ይሆናል።
ማስረሻ ብቻውን እንዳሻው እየኖረ ነው ሰላም የሚሆነው።
ግንኙነታችሁ እንዲህ መሻከር አልነበረበትም። በፍቅር የደመቀው ጎጆአችሁ በትናንሽ ክፍተቶች በመናጋቱ በጣም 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 አዝናለሁ።
እኔ ደግሞ አላዝንም፣ አልረበሽም። ምክንያቱም ማስረሻ ይሄንን አውቆ ነው ያደረገው።
ታዱ፣ ማስረሻ ምንም ያድርግ ትዳራችሁን አንቺ ብቻሽን ማዳን ትችያለሽ። ደግሞ ስታደኚው ኖረሻል።
ምንም ማድረግ አልችልም። ይሄ ጋራ ህይወታችን ነው። ብቻዬን ምን እንዳደርገው ነው የምትጠይቀኝ?
ምንም አይነት ችግር ቢፈጠር
በአንድ እጅ ማጨብጨብ ትችላለህ?
አንቺስ በአንድ እጅሽ ለማጨብጨብ እየሞከርሽ አይመስልም?
የት አለች? የት አለች?
እንዴ ማስሬ እንዴ መጣህ?
አዎ።
እንዴ በሰላም ነው አድራሻህን አጥፍተህ የጠፋኸው? ሰው እኮ ያስባል። ምን ሆነህ ነው አንተ?
ምን እንደሆንኩ ለማየት ነው የመጣኸው? ምን ትሁን ብለህ ነው ባዶ ቤት ትተኸኝ የጠፋኸው? እኔ ምን ማድረግ ነው ፍላጎት?
ታዱ ታዱ ተረጋጊ።
ወዳ ይመስላል የምትጮኸው?
እንዴ ጭራሽ ባንተ ብሶ ትናገራለህ?
አዎ እናገራለሁ።
እንዴ እንዳሻይትም ከርመህ ስትመጣ እልል ብዬ እንድቀበል ነው ፍላጎት?
ኧረ እባካችሁ ታዱ ማስሬ
ለምን መጣ ብላ ስትጮህ እየሰማት ልመለስልሽ? ልሂድልሽ?
እንዴ ወዴት ነው የምትሄደው?
ያልጨረሰው ነገር ይኖራል።
እየሰማት ነው መልካሙ።
እንዴ እሺ የት ነበርክ? አየኸው የት እንደነበረ መናገር እኮ አይፈልግም።
ቢገባሽ ድንገት እልም ብዬ ጠፋሁት ባንቺ የተነሳ ነው።
ኧረ ስማልኝ፣ እኔ ምን አድርጌ ንገረኝ እስኪ።
ቆይ ተረጋጉና ብቻችሁን ተነጋገሩ።
ከማን ጋር ነው የምነጋገረው? እችኛዋን ታዱ እኮ ነው ያላውቃት። ሙሉ ለሙሉ ተቀይራለች
እኮ ምን ሆንኩብህ?
እንዴት የተቀየረችብህ?
ባህሪዋ እንቆቅልሽ ሆኖብኛል። እንቆቅልሽ ከሆነብኝ ባህሪሽ ጋር እንዴት ነው መኖር የምችለው? እንዴት? እስኪ ንገረኝ።
ሙሉ፣ ይሄ ክረምት ጠንከር እያለ መጣ መሰል። ብርዱን አልቻልኩትም።
እርጅና ይዞ ይሆናል እንጂ ክረምቱስ አይታማም።
አንቺ ወጣት ሁኚልኝ እንጂ እርጅና አይከፋኝም። ይልቅ ጋቢዬን የት ነው ያደረግሽው? መኝታ ክፍሌ አጣሁት።
አጥቤዋለሁ እኮ።
መች ቆሸሸና?
አንተ ምን አለብህ? ማታ ማታ ለብሰው ታመሽና ሲሻ ወንበሩ ላይ ሲሻ ወለሉ ላይ ትተኸው ገብተህ ትተኛለህ። አንተ ታቆሽሻለህ፣ እኔ አጥባለሁ።
እንዲህ ያለውን ስሞታ ከዚህ ቀደም ሰምቼው አላውቅም ነበር።
አሁንማ አቅሜ እየደከመ መጣ። ትንሽ ልነጫነጭ እንጂ።
የአቅም መድከም የመጣው ከህመም ነው ወይስ ከእርጅና?
አይ በሪሁን፣ አረጀ ስላልኩህ ቆርቆሮሃል ማለት ነው።
ኧረ እንደውም አዝኛለሁ። ሙሉዬ፣ እርጅናን ማን ይወዳል?
አይዞህ ገና ነህ። ከበረደ የኔን ጋቢ ልበስ።
ወዴት ልትሄጂ ነው የምትስተካከዩ?
እና አስፋው ሽሮ ቤት ልሂድና ህይወትን ላምጣት። እየመሸ እኮ ነው።
ለምን አስፋው ደውለሽለት ወደ ቤት ሲሄድ አያመጣትም?
አስፋውና ጤናዬ ዛሬ ሜላትን ይዘው አልማዝና ጌራ ቤት ሊያመሹ ሲቃጠሩ ሰምቻለሁ። ከማደክማቸው ራሴ ሄጄ ላምጣት።
ይህ ነገር እስከ መቼ ነው የሚቀጥለው? ሙሉ፣
የምኑ ጉዳይ?
ህይወት እስከ መቼ ነው እዚህ የምትቆየው?
ምን ላድርግ በሪሁን፣ ግዛቸው ማግባት አለባት ብሎ ወስኗል።
አባቷ ይሄን ቢልም የህይወት እዚህ መሆን መፍትሄ አይሆንም።
ታዲያ ወስጄ ላስረክባት?
ትምህርቷ ተቋርጦ እዚህ ትቀመጥ ነው የምትይው?
የትምህርቷ ነገር አሳስቦኝ ለፀሐይ ደውዬላት ነበር።
ምን አለችሽ?
ግዛቸው ሐሳቡን ሊቀይር አልቻለም።
ታዲያ እሱ ሐሳቡን አልቀይር ካለ የልጅቷ ህይወት ሲበላሽ ዝም ብለን ማየት አለብን?
ምን ማድረግ እንችላለን? ያው ግዛቸው እስኪረጋጋ መጠበቅ ነው።
ይሄ መፍትሄ አይመስለኝም። ባይሆን ፀሐይ ከትምህርት ቤቷ መሸኛ ታውጣና ትላክላት። ህይወት ትምህርቷን እዚህ ትቀጥል።
ቢሆን ጥሩ ነበር፣ ግን ደግሞ የችኮላ ውሳኔ እንዳይሆን እሰጋለሁ።
እንዳልኩት አስፋው ይዟት መጣ መሰለኝ። ክፍት ነው ይግቡ።
እንዴት አመሻችሁ?
መንበረ እርሶ ኖት እንዴ?
እንዴት አመሹ መንበረ?
የምትጠብቁት ሰው ነበር?
አስፋው ህይወትን ይዞ የመጣ መስሎኝ።
አስፋው ከቤተሰቧ የኮበለለችን ዋልጌ አመላላሽ ሆኗል እያላችሁ ነው?
መንበረ፣ የሰሙትን ነገር ሁሉ ወደ ፈለጉት የጸብ ጉዳይ አይውሰዱት። ዛሬ ህይወትና አስፋው ሽሮ ቤት ስለዋለች ይዟት መጥቶ ይሆን ብለን ነው።
ሂጂና ከፈለግሽ አምጫታ።
ለነገሩ ሙሉ ሄዳ ልታመጣ ተነስታ ነበር።
በሪሁን፣ አንተ መቼም ከሙሉ የተሻልክ ወግና ስርዓት የምታውቅ ሰው ነህ። ይህንን ነገር በዝምታ ያየኸው ለምንድን ነው?
የህይወትን ጉዳይ ነው ዝም ብለህ የሚሉት?
እርሶ ከመምጣቶ በፊት እዚህ ጉዳይ ላይ እየተነጋገርን ነበር።
ቆይ ቆይ በሪሁን፣ አንተ መልስ ከመስጠት በፊት እኔ የምጠይቃቸው ጥያቄ አለኝ። መንበረ፣ የህይወት ጉዳይ ያሳሰቡት ለምንድን ነው?
እስካሁን አልገባሽም? ባለፈው ሳምንት አስፋው ቤት አግኝቻት እንዳባረርኳት አልነገረችሽም?
ነግራኛለች።
እንደዚያ ማድረግ አልነበረበትም መንበረ።
ማድረግ ነበረብኝ። እናንተም ለምን እንደዚህ እንዳደረግኩ ታውቃላችሁ። ግን እስከ ዛሬ ቤታችሁ አስቀምጣችኋታል። ሙሉ ለምን ወደ ቤተሰቦቿ አልሸኘሻትም?
እኔ እርሶን አይደለሁማ። ከጋብቻ ሸሽታ የመጣችን አንዲት ፍሬ ልጅ የልጅ ልጄ አጠገብ አትድረሽ ብዬ የማባርር ማስተዋል የተሳነኝ አይደለሁም።
እየዘለፍሽኝ እኮ ነው ሙሉ።
ህይወትን የተናገሯት ነገር የሚያስከብሮት አይደለም።
ሙሉ፣ በእርጋታ መነጋገር እንችላለን።
ህይወትን ከአስፋው ቤት ያባረሯት ዕለት እንዴት ተረብሻ እንደመጣች አላየሃትም? ስታለቅስ አይደለም ያመሸችው?
የለም፣ ቤተሰቦቿን አዋርዳ የኮበለለችን ልጅ ሜላትን እንድታበላሽ አብረሻት ቆይ ብዬ መተው ነበረብኝ። እንደዚያ ነው የፈለግሽው?
እኔ የምለው መንበረ፣ ህይወት እንዴት አድርጋ ነው ሜላትን የምታበላሻት?
ህይወት እኮ የአባቷንና የእናቷን ቃል ረግጣ የኮበለለች ናት። እናንተ ደግሞ ድርጊቷን ደግፋችሁ ቤታችሁ አስቀምጣችኋታል።
ህይወት እኮ ገና 15 ዓመቷ ነው።
ከምትኖርበት ድፍርስ ለጋብቻ ደርሳለች። መዳር ካለባት ትዳራለች።
እርሶ ይሄንን መወሰን አይችሉም።
አይመለከቱትም።
የሜላት ጉዳይ ግን ይመለከተኛል።
እዚህ ጉዳይ ውስጥ ሜላት ምን አገባት?
ሜላትን ፍለጋ አስፋው ሽሮ ቤት ሄጄ ነበር። ህይወት ከምትሏት ልጅ ጋር አብራ ነበረች።
እናስ አብረው ቢሆኑስ?
ባለፈው ሜላት አጠገብ እንዳትደርስ አስጠንቅቂያት ነበር። ልጅቷ ግን ባንቺ ወጣች ይመስለኛል። ማንንም አትሰማም።
ህይወት እኮ የእኛን እርዳታ ፍለጋ ነው ኮንኮለት የመጣችው። እርሶ እንደሚሉት ሜላትንም ሆነ ሌሎችን በእሷ እድሜ ያሉትን ልጆች ለማበላሸት አይደለም።
ከቤተሰብ ሸሽታ ስትመጣ ጎሽ ብላችሁ ተቀበላችኋት። ትዳርም እንዳትይዝ ተከላከላችሁላት፣ ረዳችኋት ማለት ነው።
እኛ ለህይወት የሚበጃትን እናደርጋለን። እርሶ ጣልቃ አይግቡ።
አንደኛ ልጅቷ የልጅ ልጄን ስታበላሽ ዝም ብዬ ማየት ስለሌለብኝ፣ ሁለተኛ ሰፈር ውስጥ አንቺ በሰራሽው ነውር የኔ ስም አብሮ መነሳት ስለሌለበት ጣልቃ ገባለሁ።
የእርሶ ስም ለምን ይነሳል መንበረ? ሜላትን ከሆነ ከዚህ በኋላ ህይወት ጋር እንዳትደርስ እናደርጋለን።
ሰፈር ውስጥ ምን እየተባለ እንደሚወራ አልሰማችሁም? ልትዳር የነበረች ልጅ አስኮብልለው ቤታቸው ደብቀዋል።
ማንም የፈለገውን ይበል። እኛ የምናደርገውን የምናቅ ሰዎች ነን።
ነገርኩሽ፣ ስሜ ካንቺ ጋር አብሮ እንዲጠፋ አልፈልግም። ይህችን ልጅ ወስደሽ ለቤተሰቦቿ ታስረክቢ እንደሆነ አስረክቢ።
ማንንም ለማስደሰት ይሄንን አላደርግም።
አንቺም አታደርጊ ከሆነ እኔ አደርገዋለሁ።
ምን እንደሆንኩ ለማየት ነው አይደል የመጣ ስትል ታደሱ ድንገት ከተደበቀበት የተመለሰው ማስረሻ ላይ ጮኸችበት። መልካሙ ጣልቃ እየገባ ሊያረጋጋት ሞከረ። ማስረሻ በሌላ በኩል ልመለስልሽ፣ ልሂድልሽ እያለ ይቆጣል። ይባስ ብሎ ደግሞ እልም ብዬ የጠፋሁት ባንቺ የተነሳ ነው እያለ ወቀሳት። ታደሱ ግራ ገባት። መልካሙን ተደናግሯል። በዚህ መሃል ነው ማስረሻ መረር ባለ ድምጽ የታደሱ ባህሪ እንቆቅልሽ ሆኖብኛል ሲል ሁለቱንም የሚያስገርም አስተያየት የሰጠው። ባለፈው ሜላት ያለችበት ቦታ እንዳትደርስ ነግሬያት ነበር። ልጅቷ ባንቺ ወጥታ እንዴት አድርጋ አትሰማ በማለት ወይዘሮ መንበረ ወይዘሮ ሙሉን ወቀሷቸው። ወይዘሮ ሙሉ በወይዘሮ መንበረ ወቀሳ አልተሸነፉም። ይልቅስ ሞገቷቸው። ህይወት እኮ የእኛን እርዳታ ፈልጋ እንጂ ሜላትን ለማበላሸት አልመጣችም ሲሉም ከረር አድርገው ተናገሩ። ወይዘሮ መንበረ አልሰሟቸውም። ከቤተሰብ የኮበለለችን ልጃገረድ ተቀብላችሁ አስራችሁ ያዛችኋት በማለት ሊከሷቸው ሞከሩ። አልፈውም አንቺ በህይወት ጉዳይ ላይ አንድ ነገር የማታደርጊ ከሆነ እኔ የማደርገውን አሳይሻለሁ ሲሉ ወይዘሮ ሙሉ ላይ ዛቱ። ውቢት ወይዘሮ ስንታየው አምጪልኝ ያሏትን ቅቤ ይዛ መጣለች። እንዴት አድርጋ ተደብቃ ያየችውን ነገር ለወይዘሮ ስንታየው እንደምትነግራቸው ግራ ገብቷታል። ግን ጥያቄ በጥያቄ እያስከተለች በመጠየቅ ወደ ፈለገችው ጥግ ለመንደርደር አቅዳለች። በመጨረሻም ተሳካላት። በመጀመሪያ እርግዝና ያመለጠኝን እድል አሁን ላጣው አልፈልግም ብለው ገና ለመናገር ከመጀመራቸው ማን ያረገዘችው ላቀች? አይ ሞኙ፣ እንዲያውም የወሊድ መከላከያ በስነ ስርዓት ከሚወስዱ ሴቶች አንዷ ሆና ተሸልማለች ብላ ለማመን የከበዳቸውን ትኩስ ዜና ለወይዘሮ ስንታየው ነገረቻቸው። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 73 በዚህ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ፣ ተዋንያን አብዱል ሐኪም መሐመድ፣ ያሬድ ኤጉ፣ ዝናሽ ጌትነት፣ ቅዱስ ገብረስላሴ፣ ህይወት አራጌ፣ ዳንኤል እሸቴ፣ ጌጤነሽ አለማየሁና ሀና ሰፋ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር በቴሌግራም ላኩልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።